የአንበሳ ግቢ አንበሶችን የበሉ ጅቦች የአገር እምነት አጉድለዋል። በስናፍቅሽ አዲስ። አንበሳ ግቢ የነበሩ አንበሶች ከኛው እኩል በደል እንደደረሰባቸው ሰማን። አርብ ሮብ ይጾሙ ከነበሩ አንበሶች የዕለት ጉርስ እየነጠቁ ሲኖሩ የኖሩ ሰዎች ከኢትዮጵያ ውጪ የት ሊፈጠሩ ይችላሉ? አዲስ አበባን ግዙፍ የእንስሳት መኖሪያ ማዕከል ባለቤት አደርጋታለሁ ብሎ በጀትና ተስፋችንን ሲበላ የነበረው ዙ እጅ ከምን ስንለው ባዶ እጁን ዘረጋልን። ይሄ ለምን ሆነ ብሎ መጠየቅ ቅብጠት ይመስላል። አንበሶቹ ቅርሶቻችን ብቻ ሳይሆኑ ክብሮቻችንም ነበሩ። ብዙ ዋጋ ተከፍሎ ከትውልድ ትውልድ የተሻገሩ ነበሩ። አዲስ አበባን ምቹና ዘመናዊ የእንስሳት መጠለያ ባለቤት ለማድረግ ተብሎ የታቀደው እቅድ ብዙ ብር ፈሶበት መጫወቻ ሆኖ ቀረ። የአንበሳን ግቢ አንበሶች እምነት ያጎደሉ ጅቦች ናቸው። የጅብ ጠባይ ዳግም በዱር እንስሳቱ በጀትና እምነት ላይ ታይቷል። የአንበሶቹ ጉዳይ ምልክት ነው። በአንበሳ የጨከነው ቡድን በግ ቢያገኝስ ብለን መጠየቅ አለብን። ቃል ሲታጠፍ፣ ወንጀል ሲሰራ አንበሶች ሆ ብለው እንደ ሰው ጎዳና ላይ ለተቃውሞ ባለመውጣታቸው ለእልቂት ተዳርገው ነበር። ጭካኔው ሰው ደጃፍ ደረሰ። ሀገር ኪስ ገባ። ብዙ በጀት ተመድቦለት በጊዜው ይጠናቀቃል የተባለው ፕሮጀክት ጊዜን አልፈው እጃችን የገቡ ሀብቶቻችንን እንኳ ከጥፋት አልታደገም። አንበሳ ግቢ ልጅነታችን ነበር። ትዝታችንና ከዱር ሀብቶቻችን ጋር የተዋወቅንበት ቅጥር ነበር። አንበሳ ልባችን የገባው አንበሳ ያለበት ሳንቲም ከፍለን በአንበሳ ባስ ሄደን አንበሳ ግቢን አይተን የመጣን ቀን ነበር። ዛሬ ተረት እንዲሆን ለምን ተፈለገ? አንበሶች የድሮ ስርዓት ናፋቂዎች ሆነው አንበሳ ላይ ቂም ተይዞ አንበሳ እንደ ጠላት ታይቶ እኮ ለምን? በበኩሌ ጨርሻለሁ። እምትሉትም በሉ።